ቅዱስ ሚካኤል ዛሬ በህዳር ሚካኤል የታዩ አስደናቂ ክስተቶች።
ማርያምን በሉ ትወዱታላችሁ ሚካኤልን በደንብ። እስቲ እኔ ለክብሩ አለው የምትሉ በደንብ አድርጋችሁ አሰሙት። በደንብ አድርጋችሁ።
ሁላችሁም ልታደምጡት የሚገባው እነሆ አስደሳች መረጃ።
በርግብ ተመስሎ ወረደ መልአክ ወረደ፣ በርግብ ተመስሎ ወረደ መልአክ ወረደ።
ሚካኤል የኛ፣ ኡራኤል የኛ፣ ቅዱሳን የኛ፣ ሰማዕታት የኛ፣ ወጣቱ።
ሀገር ውስጥ ከሀገር ውጭ ያላችሁ እንኳን አደረሳችሁ። ለታላቁ አባት፣ ለታላቁ መልአክ፣ ለመጋቤ ብሉይ፣ ለአፎሚያ ረዳት፣ ለባህራን አባሽ፣ ለእስራኤላውያን ድራሽ እኛው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ ለማለት ወዳለሁ። ሁላችሁም ኦርቶዶክሳውያን ታዲያ መረጃውን share በማድረግ ከወዲሁ እንድትጀምሩ በትህትና ጠይቃችኋለሁ። ወደ ቪዲዮዎቹ አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
እዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ውድ ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል ያልኩትን የተለያዩ ቪዲዮችን ይዤ መጥቻለሁ። በቅድሚያ እንኳን አደረሳችሁ እያልኩኝ የቅድስት አርሴማን ነገር እንዳትዘነጉ ለማለት ወዳለሁ። እንግዲህ የታላቁ መልአክ የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። ዛሬ ህዳር 12 ነው። በመላው ኢትዮጵያ ከኢትዮጵያ ውጭ ባሉ ቦታዎች ላይ የቅዱስ ሚካኤል በዓለ ሲመቱ በደማቅ ሁኔታ በርካታ ሕዝበ ክርስቲያን ሆ ብሎ ሕዝብ ወጥቶ በአንድነት አክብረዋል ማለት ነው። የታዩ ክስተቶችን አስደናቂ የበዓሉን ሁነቶች ነው ማሳያችሁ። ዛሬ ብዙ አላወራም፣ ቪዲዮ ብቻ ነው ማሳያችሁ። አብዛኛውን ቪዲዮ ነው የምንመለከተው። ዝማሬዎችን እንመልከት፣ እንከታተል። ውድ ቤተሰቦቻችን ቀጥታ ወደዛ ሁላችሁም እንኳን አደረሳችሁ።
ቅዱስ ሚካኤል።
ነኝ። የማን ነኝ? የማን ነኝ? ትወዱታላችሁ? እርግጠኞች ናችሁ? ማርያምን ማርያምን በሉ። ትወዱታላችሁ? ሚካኤልን በደንብ እስቲ እኔ ለክብሩ አለው የምትሉ በደንብ አድርጋችሁ አሰሙት። በደንብ አድርጋችሁ።
በርግብ ተመስሎ ወረደ መልአክ ወረደ፣ በርግብ ተመስሎ ወረደ መልአክ ወረደ፣ ወረደ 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 ሚካኤል መልአክ ወረደ።
ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። ታናሽ ብላቴና ስምህን የማረሳ ደግፈኝ ሚካኤል ስወድቅ እንድነሳ። ስምህን በልቤ ጽላት እጽፋለሁ፣ በክንፎች ጥላ ዛሬም ድረስ አለሁ። ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ።
አያምርብኝ ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አረሳብኝ እርሱ አትርሳብኝ ያልኩትን።
የኛ ነው የኛ፣ የኛ ነው የኛ፣ ጸበሉ የኛ፣ ፊደሉ የኛ፣ አጽዋማት የኛ፣ ብራናው የኛ፣ ገዳማት የኛ፣ ታሪኩም የኛ፣ ታቦቱም የኛ።
ደግፈን መንግሥተ ሀብታም አዝኛለሁና
ህዳር 12 ምን የሚከበርበት በዓል ነው? እሱን ደግሞ ላሳያችሁ። አያይም የሲኤምሲ ሚካኤልንም በጣም በጥቂቱ አጭሩን ታሪክ አመሰራረቱን አሰማችኋለሁ። ከዛስ ንግሱን እናስከትላለን። ዛሬ ብዙ አላወራም። ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም እንኳን አደረሰን እንኳን አብሮ አደረሰን የሚሉ መልእክቶችን ተጻጻፉልኝ። ሁላችሁም ለታላቁ መልአክ ለመጋቤ ብሉይ ለጸሎታችን ሰሚ ለአሳዳጊያችን ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ።
ይህንን ነው። በመጀመሪያ በዚህ በህዳር 12 ቀን የቤተ ክርስቲያናችን ታሪክ እንደሚነግረን ቅዱስ ሚካኤል ሊቀ መላእክት ሆኖ በእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ላይ የሰማይ ሰራዊት ላይ የተሾመበት ዕለት ነው። በዓለ ሲመቱ ነው። በተለይም የቀድሞ ሳጥናኤል የዛሬው ሰይጣን ዲያብሎስ የመላእክት አለቃ በነበረ ጊዜ እግዚአብሔር በሰጠው ጥበብና ጸጋ ልቡናው ኮራ ይላል። ራሱን በልዑለ ባህሪ በእግዚአብሔር አምላክ መስሎ አቀረበ። ፍጡር ሳለ ፈጣሪ ነኝ አለና ራሱን ፈጣሪ እግዚአብሔር አድርጎ አስቀመጠ። በሐሰት ማለት ነው። ሐሰተኛ የሐሰት አባት ስለሆነ ያን ጊዜ በሰማይ ሰልፍ ሆነ ይላል ራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተመዝግቧል። በሰማይ ሰልፍ ሆነ። የመጀመሪያው ጦርነት የተካሄደው በሰማይ ነው። በመላእክት ከተማ ነው።
ጦርነቱንም የጀመረው ዘንዶ እባብ የሚባለው ሰይጣን ዲያብሎስ ነው። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። በቅዱስ ሚካኤል ፊት አውራሪነት መሪነት ጦርነቱ ተካሄደ። ዲያብሎስንና ሰራዊቱን ቅዱስ ሚካኤል ድል አድርጎ ሊቀ መላእክት ሆኖ ተሾመ። ስለዚህ መላከ ኃይል ይባላል። እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ኃይል ጥንተ ጠላታችን ሰይጣን ዲያብሎስንና ሰራዊቱን ድል ስላደረገና ሊቀ መላእክት ሆኖ ስለተሾመ ወይ ሚካኤልኒ ሊቀ መላእክት ብሎ አንስቶታል። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9 ላይ የተመዘገበ ኃይለ ቃል ነው። የመላእክት አለቃ ነው ቅዱስ ሚካኤል። አንዱ ይሄ ነው፣ በዓለ ሲመቱ ነው። ሁለተኛው በኅዳር 12 ቀን የምናከብረው በዓል ምንድን ነው ስንል እስራኤል ዘስጋን ከግብጽ ከባርነት ቤት ነፃ ያወጣበት መታሰቢያ በዓል ነው።
ኅዳር 12 ቀን በዚህች ዕለት መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት ነው። አስተውሎ የእግዚአብሔር ቤተሰቦች፣ ኅዳር 12 የመላእክት አለቃ ሆኖ የተሾመበት ዕለት ነው። ገናናው መልአክ ቅዱስ ሚካኤል ማለት ነው። እንደዚሁም ደግሞ በዚህ ዕለት ለምንድን ነው የምናከብረው ስንል ቅዱስ ዱራታኦስ ቴዎብለት ወይም ደግሞ ቴዎብስታ ቤት የተገለጠበትና ቤታቸውን የባረከበት ዕለት ነው። ቅዱስ ሚካኤል ዱራታውስና ቴዎብስታ ቤት ተገኝቶ ቤታቸውን ባርኳል። ይህንንም ደግሞ እንመለከታለን እንዴት እንደባረከላቸው። እንዲሁም ደግሞ በዚህ ቀን ስለምንድን ነው የምናከብረው የገናናው መልአክ ቅዱስ ሚካኤል ዓመታዊ ክብረ በዓል ስንል የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበትም ዕለት ነው። አስተውሉ። በብዙ ምክንያት ነው ኅዳር 12 ቀን የገናናው መልአክ ቅዱስ ሚካኤልን ዓመታዊ ክብረ በዓል የምናከብረው ማለት ነው። በተጨማሪም ደግሞ ስለምንድን ነው የምናከብረው ስንል እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት የሚታሰብበት ዕለት ነው። የሚታሰብበት ዕለት ነው። አስተውሎ እግዚአብሔር ቤተሰብ። ስለዚህ በእነዚህ ምክንያቶች የተነሳ ኅዳር 12 ቀን የገናናው መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል እናከብራለን ማለት ነው።
ዘመን አልፎ ዘመን ቢተካ የመላእክት አለቃ ሹመቱ በዓለ ሲመቱ ሳይከበርለት የማይውለው የመላእክት ገናና የመላእክት አለቃ የሆነው ቅዱስ ሚካኤል ለዘመናት ሳታቋርጥ ቅድስት ቤተክርስቲያን ስለ ቅዱስ ሚካኤል ክብረ በዓል ምን ስትል ምን ስታስተምር ኖረች? በኅዳር 12 በነ ቅዱስ ዱራታኦስ በነ ቴዎብስታ ቤት ገብቶ መባረኩን አስመልክቶ፣ በኅዳር 12 በባህር ሲጓዙ የተጨነቁትን የተራዳበትን ዕለት አስመልክቶ፣ እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበትን ዕለት ታውሶ፣ ኅዳር 12 የመላእክት አለቃ ሹመቱ በዓለ ሲመቱን አስመልክቶ የተራበን አብልቶ፣ የተቸገረን ረድቶ፣ የታረዘን አልብሶ በህብረት በጋራ አምላክን አወድሶ መዋልን ተምረናል።
አካባቢው የነበሩ አባቶች መምህር ፍስሐ ገብረሕይወትና መላከ ገነት ተስፋውን ፍስሐ አስተባብረው የአቶ ዳዲ ቡልቃ ቦታ በመጠየቅ ሲፈቀድላቸው ጥር 9 ቀን 1986 ዓ.ም አሁን ባለበት ቦታ የሳጣራ ቤት በመስራት ከመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን ታቦት ቅዱስ ሚካኤልን በማምጣት ጥር 10 ቀን 1986 ዓ.ም ጥቁር አባይ አካባቢ የከተራ በዓል ተከበረ። ወዲያውኑም ባልታድ መንደር ውስጥ ነዋሪ በነበሩት መምህሬ ፍስሐ በተባሉ ደገኛ አባት ከግቢ ገብርኤል የመጣው ታቦት ቅዱስ ሚካኤል አቶ ዳዲ ቡርቃ በደስታ በሰጡት የእርሻ መሬት ላይ ተተከለ። በወቅቱ ታቦተ ቅዱስ ሚካኤል የገባው ከሳጣራ በተሰራ ትንሽ መቃኛ ቤተክርስቲያን ውስጥ ነበርና በዚህ ምክንያትም ለተወሰኑ ጊዜያት የሳጣራው ሚካኤል እየተባለ የሚጠራ ነበር። የሳጣራው ሚካኤል ቤተክርስቲያን አገልግሎትም በጥቂት ካህናትና ዲያቆናት ተጀመረ። በየዕለቱ የአካባቢው ክርስቲያኖች መጉረፍ ጀመሩ። በዚህ መሃል አንድ ቀን አቶ ቁምላቸው ገብረስላሴ የተባሉ አባት በዚያ ሲያልፉ በሳጣራ የተሰራችውን ትንሽዬ መቃኛ ቤተክርስቲያን ነጠላ ለብሰው በዙሪያ የተሰነሰኑ ክርስቲያኖችን ተመለከቱ። የቤተ ክርስቲያኗን ጉስቁልና በማየትና በማዘን በሙሉ በጎ ፈቃደኝነት በመነሳት እስካሁን እየተገለገልንበት የምንገኝበትን ህንጻ ቤተ ክርስቲያን በግል ገንዘባቸው አሳንጸው አሳምረውና አስመርቀው ለካህናቱና ለምዕመኑ አስረከቡም።
ሰኔ 12 ቀን 1988 ዓ.ም ስራው ተጠናቆ ታቦተ ቅዱስ ሚካኤል ገባ። የሳጣራው ሚካኤል የሚለው ስያሜም የሴሚሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን ተብሎም ተቀየረ።
ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ መምረቱ ይዘከረነ፣ አመ ዳግም ምጽአቱ እያስታፈረነ፣ ለሰብሖተ ስሙ እያንቃሃነ፣ ወበአምልኮቱ እያጽናነ። እግዝእትነ ማርያም አርጊ ጸሎተነ ዋስተሰረይ ኩሉ ኃጢአትነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘታገሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
በኩሉ ጊዜ በኩሉ ሰዓት ጠባቂ መላእክትን ይዘዝልን። ከቅዱስ ሚካኤል ረድኤት በረከት ያሳትፈን። ዓመት ዓመቱ ያድርሰን። ዝክራችን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያደርግልን። አቡነ ዘበሰማያት።
ልንገራችሁ guys፣ ቅዱስ ሚካኤል በምልጃው ምን እንዳደረገልኝ አሁን ያለሁበትን ስራ ማለት ነው። Okay፣ በደንብ ስሙኝ አንዴ። ቆይ comment ኡን ላጥፋውና ስሙኝ። እንግዲህ እግዚአብሔር አንዳንዴ ያው እዚህ ውስጥ ምናምን ነገር እንደዚህ አይነት ፍላጎት ምናምን ያላችሁ ሰዎች ሊያሳካላችሁ ይችላል ብዬ ነውና እዚህ እኔ አሁን አዲስ ሰፈር ነው ያለሁት፣ ሳሪስ አዲስ ሰፈር ነው ያለሁት። እዚህ ካዲስኮ ሚካኤል ቤተክርስቲያን አለና ትዝ ይለኛል፣ ህዳር ሚካኤል ላይ ነው፣ ህዳር 12 ላይ የዛሬ 3 ዓመት አካባቢ ማለት ነው። አሁን ያለሁበትን company join ያደረኩት የዛሬ 3 ዓመት አካባቢ ነው። ያንን company join ከማድረጌ በፊት የሆነ ድርጅት ዝም ብዬ ገብቼ ነበር፣ መሀል ላይ የሆነ transitional የሆነ ነገርና 2 ወር ምናምን ከሰራው በኋላ እዛ ድርጅት ውስጥ ብዙም ደስተኛ አልነበርኩም። ደስ የማይል አንዳንድ company ዎች አሉ አይደል፣ expect እንደምታደርጉት expect እንዳደረጋችሁት የማትጠብቋቸው ድርጅቶች አሉና ከዛ ህዳር ሚካኤል ላይ በጠዋት ነው የሄድኩት፣ በሌሊት ነው የሄድኩት። ከዛ በኋላ ቅዳሴው አለቀ። ከዛ በኋላ ታቦት ወጣ፣ ምን ተባለ። ከዛ ህዝቡ ወጥቶ እየመሰከረ እና እኔ እዛው ግቢ ውስጥ ቆሜያለሁና ህዝቡ ወጥቶ እየመሰከረ of course ፍላጎት አለ። ህዝቡ ወጥቶ እየመሰከረ ቅዱስ ሚካኤል እንዲያደረገልኝ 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 እያለ የሚፈወሱ ሰዎች አሉ። በአማላጅነቱ ደግሞ ብዙ ነገር የሚያደርግላቸው ሰዎች አሉና በውስጤ wonder አደረኩ። እዛ ቆሜ እግዚአብሔር በሚያውቀው መድኃኔዓለም ምስክሬ ነውና በውስጤ wonder አደረኩ። ከዛ እንዳልኳችሁ ሌላ ስራ ፈልግ ነበረ። ከዛ መስሪያ ቤት ለመውጣት ምናምን ነገር ሌላ ስራ ፈልግ ነበር እና በቃ ያገኘሁባቸው ቦታዎች አንዳንድ ቦታዎች ምናምን apply አደርጋለሁ። አቺ ዞር በይ እቺ ቢምቢማ ከሰይጣን የተላከችው። ከዛ apply አደርጋለሁ ብዙ ቦታዎች ላይ ያው እድሉ ከተገኘ እያልኩ። ከዛ በኋላ በውስጤ እንዲህ ቅዱስ ሚካኤል ይህን ሁሉ ነገር በአማላጅነቱ ለነዚህ ሰው ቤተክርስቲያን ውስጥ ቆሜ ነው የምላችሁ፣ ለነዚህ ሰው ሁሉ ሰዎች ይህን ሁሉ ነገር እያደረገ እኔ እንደውም እኮ በስርዓት እንደዚህ አይነት ነገርም ጠይቄው አላውቅም። ደግሞ ከዛ በፊትም ጠይቄው አላውቅም። እንዲያደርግልኝ እንዲያደርግልኝ ብዬ ጠይቄውም አላውቅም። ከዛ ለምን አልጠይቀውም ብዬ wonder አደረኩ። አለ አይደል በውስጣችሁ የምታስቡት ነገር አሰብኩ። ከዛ አሰብኩና ከዛ ታቦት ወጣ ምን አለ። ከዛ በኋላ ወደ ቤት እየሄድኩ ልክ ስወጣ እዚህ ካዲስኮ ቅዱስ ሚካኤል ቤተክርስቲያን ወጣውና የቅዱስ ሚካኤል ስዕል አድኖ አለ ቤተክርስቲያን መውጫ ላይ። ከዛ እግዚአብሔር ምስክሬ ነው የምላችሁ አማተብኩና ያው እንግዲህ ቤተክርስቲያኑን ተሳልሜ ምናምን ስዕል አድኖ ጋር ጠጋ አልኩና ጎንበስ ብዬ እንደው ቅዱስ ሚካኤል እንደው okay ቅዱስ ሚካኤል እንደው እስቲ የሆነ ተአምር አሳይኝ፣ በቃ ምንም እኔ ጠይቄ አላውቅም ከዚህ በፊት፣ እስቲ የሆነ ተአምር አሳይኝ፣ በቃ እንደው ከዚህ መስሪያ ቤት አላቀኝ ስራ ባገኝ ብዬ እግዚአብሔር ምስክሬ ነው የምላችሁ እሁድ ቀን ነበረ። የዛሬ 3 ዓመት ህዳር ሚካኤል እሁድ ቀን ነው የዋለው፣ ትዝ ይለኛል። ይሄንን ነገር ተናገርኩና ሄድኩኝ። ሰኞ ቀን በማግስቱ ሰኞ 9 ሰዓት 10 ሰዓት ላይ እንግዲህ apply የማደርግባቸው የተለያዩ ድርጅቶች አሉ። ሰኞ 9 ሰዓት ላይ ከሰዓት 9 ሰዓት ላይ እንደዚህ እንደዚህ interview ለዚህ ለዚህ position interview ተጠርተሃል፣ ሮብ interview እንድትመጣ ብለው ጠሩ። መቻልኳችሁ እሁድ ነው የኔ የተናገርኩት። ከዛ በኋላ ሰኞ 9 ሰዓት ላይ ከሰዓት ይደወልልኛል። Okay አልኩና እሺ፣ ትንሽ weird ሆኖብኛል ነገሩ። ከዛ በኋላ ሮብ ጠዋት interview ሄድኩኝ። ሮብ ጠዋት interview ያደረግኩ guys፣ ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ። እግዚአብሔር በሚያውቀው ቅድም ያልኳችሁ አንድ ያልነገርኳችሁ ነገር እንደው በዚህ ሳምንት ብዬ ነው የጠየኩት። እግዚአብሔር አምላክ ምስክሬ ነው፣ ሕያው አምላክ ምስክሬ ነው።
ቅዱስ ሚካኤል ስዕለ አድኅኖ ፊት ቆሜ ስወጣ እንደው በዚህ ሳምንት እስቲ መልካም ነገር አሰማኝ ነው ያልኩት። እግዚአብሔር አምላክ ምስክሬ ነው። ምንም ምንም የምዋሽበትን ምክንያት የለም። ሰኞ ከሰዓት 9 ሰዓት ላይ interview ተጠራው። ከዛ በኋላ ሮብ ጠዋት ሄጄ interview ያደረግኩ። ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ እጄ ላይ። መች ተናግሬ? እሁድ ተናግሬ ሐሙስ ከሰዓት ላይ የቅጥር ደብዳቤ እጄ ላይ ይዣለሁ። እና it's amazing። ቅዱሳን መላእክት፣ እግዚአብሔር አምላክ የቅዱሳኑን ጸሎት ልመና ይቀበላል። ቅዱስ ሚካኤል ደግሞ ያው የመላእክት አለቃም እንደመሆኑ በጣም intercession ኑ በጣም powerful፣ በጣም powerful። እንደውም ከቻልኩ ምናምን ነገር ቪዲዮ ሰራበታለሁ። Of course ምድራዊ ነገር ነው፣ ስጋዊ ነገር ሊሆን ይችላል። ነገር ግን ቪዲዮ እንደውም እሰራበታለሁ። እንደውም ያደረገልኝ ነገር እንደውም ያው ከስራ አንጻር ከስጋዊ ነገር አንጻር ቢሆንም እንደውም ቪዲዮ እሰራበታለሁ። እና ብቻ የእግዚአብሔር ስራ ይገርማል። የቅዱስ ሚካኤል አማላጅነት ከሁላችን ጋር ይሁን።
ሚካኤል ብዙ ነው፣ ከእግዚአብሔር ተልኮ ድንቅን ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅን ነገር አደረገልኝ። አጽናኝና ረዳት ሚካኤል
በስዕሉ ፊት እሰግዳለሁኝ፣ ፈጥነህ አረጋጋኝ አለው በለኝ ሚካኤል፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት፣ ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወቴን ሰልፎች አለፍ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ስራ። ሚካኤል ብርሃና፣ ሚካኤል ብርሃና፣ ሚካኤል ብርሃና፣ ሚካኤል ብርሃና ለኢትዮጵያ፣ ለኢትዮጵያ ብርሃና ለኢትዮጵያ፣ ለኢትዮጵያ ብርሃና ለኢትዮጵያ።
ጎላ ሚካኤል የሚባል ቤተክርስቲያን ነው ማገለግለው። ከዕለታት አንድ ቀን እንዲሆነ አንዲት እህት ሰንበት ተማሪ መቃብር ላይ ትወድቅና ሽባ ትሆናለች። 14 ቀን የተጠመቀች ሁለት ሱባኤ ጸሎት ተይዞላት በ14ኛው ቀን እንዲሆነላችሁ ተጠምቃ ስትወጣ በሰሜን በወንዶች አንቀጽ ሁላችንም ለምዶብን በየበሩ እንሳለም የለ፣ እሷንም ተሸክመዋት ልትሳለም ዞር ስትል እንደ ሸክም ብርሃናዊ እጅ ታያለች። እኔ ማገለግልበት ቦታ እያስቀደስን ማለት ነው። ብርሃናዊ እጅ ታያለች። ነይ አላት። እኔ አዎ ነይ። ትደነግጥና ውሰዱኝ በር ላይ ለእሷ ነው ይታያል። ልክ በሩ ላይ እንደሄደች ያናግራታል። ዲያቆኑ ዕጣን ያመጣልሻል፣ እግርሽን አብሽው ትድኛለሽ ብሏት ይሄዳል። እኛ እያስቀደስን ነው። እግዚኦታ እያለ ዲያቆኑ ይሄድና ንፍቅ ዲያቆኑ የዕጣን አንኳሮች ከሙዳይ ውስጥ ይሰጣታል። እግሯን አበሰችው። አፍታም አልቆየች፣ እግሯ ተፈታ። እኛ እግዚኦታ ስንል እናቷና እሷ እልልታ ያሰሙ ነበር። ቅመሱት በሏቸው፣ ቅመሱትና check አድርጉት። ከስብከታችን በላይ ቅመሱትና አጣጥሙት በሏቸው። ከሺህ አንድ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመልአኩ ምልጃ በረከት ረድኤት አይለየን። በሃይማኖት በምግባር ያጽና።
መላከ ኃይል ሚካኤል ፍቅርን አድለን ምሕረትን፣ ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረትን፣ የካው ሚካኤል የኛ አባት ኦ ሚካኤል ኦ ሚካኤል ኦ።
እጅግ ደስ ያሰኛል። የተወዳጅ ቤተሰቦቻችን በድጋሚ እንኳን አደረሳችሁ ለማለት ወዳለሁ። የተለያዩ መልእክቶችንም በድጋሚ እንከታተል።
ከሐዘንና ከለቅሶ የተነሳ እኔ አገልጋይህ እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነህ ድረስላት። ሚካኤል ሆይ መብረቅን ለተጎናጸፈ መላካዊ ረቂቅ ርዕስም ሁሉ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት ሁሉ አለቃቸው የምትሆን አንተ ነህና። ሚካኤል ሆይ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተ ድጋፍ አድርጌያለሁና ፍጹም የማዳን ትድግና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መላካዊ ገጽታ ሁሉ ሰላም እላለሁ።
የምሕረት መልአክ ሆይ፣ የሊባኖስ ዛፎች በአጹቃቸው ታጅበው በልምላሜ አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መንጭውን ዘመኔን ሁሉ በክንፈ ረድኤትህ ተንከባክበህ በቸርነት ጌጥ አስጊጠኝ። ሚካኤል ሆይ፣ ያገላለጥ እንቅስቃሴያቸው የቸርነትህን የዋህነት ለሆኑ ቀናብርቶች ሁሉ ሰላም ላለው። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ፣ ችግረኞችን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልቤ አታውጣ። ቸርነቱን ሁሉ በልቤ አወጣለሁ አወርዳለሁ። ስለዚህም ትድግናህን ተስፋም አድርጋለሁ። ሚካኤል ሆይ፣ ለሰው ልጅ ይቅርታ ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖችህም ሁሉ ሰላምታ ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁና ለሚሰቃዩ አስጠበቃቸው አንተ ነህና በእኔ ላይ የሚተበተቡትን የጠላቴን የምክር መረብ በጣጥሰህ ጣልልኝ። ነፍሴንም ሥጋዬንም ላንተ አደራ ሰጥቻለሁና። ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አዛኖች ሁሉ ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴንም ሁሉ አስወግድልኝ። ምክርንም ትለግሰኝ ጥበብንም ታስተምረኝ ዘንድ አባት አደረግኩህ፣ አንተም ልጅ አድርገኝ። ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ሚካኤል ሆይ፣ ካህናተ ሰማይ ሱራፊ ካንተ ጋር መሥዋዕትን በሚያቀርቡበት ጊዜ የጽርሐ አርያም መዓዛ ለተመሰሉ አዛኖች ሁሉ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ሚካኤል ሆይ፣ መሰበር መጥረስ ለማያገኛቸው ረቂቅ አስናኖች ሁሉ ሰላምታ ይገባል። ረዳቴ መልአክ ሆይ፣ በባሕር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህና ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሹሞሃልና አንተ ቀሲሱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ሚካኤል ሆይ፣ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃልን ላልተናገረ አንደበትህም ሁሉ ሰላም እላለሁ። ክቡሩ መልአክ ሆይ፣ ክብርህ ከመላእክት ሁሉ ከፍ ከፍ ያለ ነውና በስነ ስዕል ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሚካኤል ሆይ፣ የጽርሐ አርያምን የምስጋና ጠፍር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህም ሁሉ ሰላምታ ይገባል። ተራዳኢው መልአክ ሆይ፣ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር ሁሉ አትዝጋብኝ። ሚካኤል ሆይ፣ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚል እስትንፋስ ሁሉ ሰላም እላለሁ። ድል አድራጊው መልአክ ሆይ፣ ያ የቀድሞው አመፀኛ አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያህን ታጥቀህ መጥተህ ድምጥማጡን አጥፋልኝ። ሚካኤል ሆይ፣ ድምፀ ጉሬህና በጽርሐ አርያም እስኪሞላ ድረስ የምስጋና ቃል ለሚያስተጋባው ጉሬህም ሁሉ ሰላም እላለሁ። ትጉሁ መልአክ ሆይ፣ በምርኮ ላይ ሆነው ለሚጨነቁ የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነ ስማኝ እንጂ ዛሬ ነገ አትበለኝ። ሚካኤል ሆይ ከዕንቁ ባሕሪ ይልቅ የሚያስደንቅ ስነ ተፈጥሮ ሐብል ላጠለቀ ክሳድህም ሁሉ ሰላምታ ይገባል። ሩሩህ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህና የሕዝብህን ኃጢአት ለማቃለል ለካህን ሥልጣን ተሰጥቶሃልና በአማላጅነትህ መሥዋዕተ ቁርባንን ኃጢአቴን ሁሉ አቃልልኝ። ሚካኤል ሆይ የብርሃን ልብስ ተክህኖ ለተጎናጸፈ መትከፍትህም ሁሉ ሰላምታ ይገባል። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲቀና የጠላቴን ትከሻ በማርን ቀንበር ሁሉ ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ሚካኤል ሆይ ለይቅርታና ለቸርነት ርበው ለሚታዩ እሳታውያን አክናፎች ሁሉ ሰላም እላለሁ። የልዑላኖች ልዑል የእግዚአብሔር ኃይሉ የሚገልጽበት የኃያሉ መልአክ አንተ ነህና የረድኤት ኃይል ከኔ አታርቅብኝ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሎ መስሎ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና። ሚካኤል ሆይ እንደ ፀሐይ ስነ ጸዳል ለሚያንጸባርቁ በሰማይም ላሉ ለሚንበለበሉ አክናፎች ሁሉ ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተመልክተህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግብዘኞችን ሚካኤል ሆይ መጣልን ደረሰልን እያሉ ደስታቸውን ሁሉ ይገልጻሉ።
የተወዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እስካሁን ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። ከታላቁ መልአክ ቅዱስ ሚካኤል ረድኤት በረከትን ይክፈለን። የቅድስት አርሴማ ነገር እንዳዘነጉ እንግዲህ በቅድስት አርሴማ ልዩ መርሃ ግብሮች ይኖሩናል ወደፊት ማለት ነው። አሁን እግዚአብሔር ፈቅዶ እንግዲህ የተለያዩ ነገሮች ተገዝተው ገብተዋል። በቪዲዮ እንዳሳየናችሁ አሁን ስራው ተጀምሯል። በዚህ ስራ ሂደት ላይ ያሉትን መሀል መሀል ላይ ማሳያችን ነው። እንዴት ነው ቃል ገብታችሁ ያልሰጣችሁ ካላችሁ እንግዲያውስ በቃላችሁ መሰረት ሁላችሁም እንግዲህ የበኩላችሁን አስተዋጽኦ አድርጉ። ቃል ገብታችሁ የሰጣችሁ አሁንም የእናንተ ድጋፍ እርዳታ በእጅጉ ስለሚያስፈልገን እንደው አትጥፉብን ለማለት ወዳለሁኝ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማ ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።